የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በማዕከላችን ስለተገኙ፣ ጥሪያችንን አክብረው ካለው ጠባብ ጊዜ ጊዜዎትን ሰውተው ስለተገኙልን በክብር እናመሰግናለን። ከልብ እናመሰግናለን። እንዲሁም ለሰጡን የሞራል ድጋፍና ማበረታቻ እጅግ በጣም እናመሰግናለን። እንዲሁም የተከበራችሁ የመገናኛ ብዙኃን አባላቶች፣ እንዲሁም የተከበራችሁ ተጋባዥ እንግዶች ጥሪያችንን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። ወደ ፕሮግራማችን ከመሄዳችን በፊት በቅድሚያ የተከበሩ የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ ይቅርታ፣ በአክብሮት ወደ መድረክ እንዲመጡልን እንጋብዛለን። በሞራል ተቀበሉልን።
ዶክተር ኢየሩሳሌም እና ዶክተር ቃል ኪዳን እዚህ በመንትዮች ማህበር ምስረታ ላይ እንድገኝ ስለጋበዙኝ በጣም አመሰግናለሁ። ልጅ ወልዶ ማሳደግ ለእናቶች የተሰጠ ክብር ጸጋ ነው። በሌላ መልኩ ደግሞ ያው ጫናውም አለ። መንታ ልጅ ወልዶ ማሳደግ ደግሞ ከእናትነት ጸጋ ላይ ተጨማሪ ደግሞ የራሱ የሆነ ተጽዕኖ አለ። ስለዚህ በዚህ አጋጣሚ መንታ ልጆችን ወልደው በአግባቡ ተንከባክበው ለቁም ነገርና ለስኬት ላበቁ ለቃል ኪዳንና ለኢየሩሳሌም እናት እንደምንሰነበቱ በጣም እናመሰግናለን። እነዚህ የመሰሉ ልጆች እንግዲህ እንዳልኩት እንዲህ አይነቱ ለምንድን ነው እንድገኝ የምትጠሩኝ አልኳቸው። እነሱ ያሉኝን ነው ለእናንተ የምናገረው። አሁን ያሉኝ ምንድን ነው? እኛ መንታ ሆነን ተወልደን በእንክብካቤ ቤተሰቦቻችን አሳድገውን ለትልቅ ስኬት በቅተናል። ተመሳሳይ ሙያ ተምረን አሁን ደግሞ በሙያችን ወገኖቻችንን ለማገልገል ከፍተኛ ጥረት እያደረግን ነው። ለሀገራችን ለወገናችን ብዙ መስራት የምንፈልገው ነገር አለ። በሙያችን ከማገልገል ባሻገር ደግሞ እኛ መሰሎቹ ምንም እንኳን ለቤተሰቦች በተለይም በዝቅተኛ ኑሮ ለሚኖሩ ቤተሰቦች የራሱ አስቸጋሪነት ቢኖረውም እንኳ አንዴ ጥሮ ተጣጥሮ በአግባቡ ካሳደጉ ውጤታማ መሆን ይቻላል እና ማህበር መስርተን በአንድ በኩል ውጤታማ የሆኑ መንትዮችን ልምድ ለሌሎች መንትዮች ለማስተዋወቅ፣ ለማስተማር እና ውጤታማ እንዲሆኑ ትምህርት ለመስጠት እንዲሁም ደግሞ በተለያየ መንገድ በዚህ መስክ ወደ ውጤት እንዲመጡ እገዛ የሚያስፈልጋቸውን መንትዮች እና ሌሎችም የህብረተሰብ ክፍሎችን በማህበር ተደራጅቶ ለማገዝ አስበን ነው ይህንን ፕሮግራም ያዘጋጀነው እና እዚህ ፕሮግራም ተገኙ ብለው የጋበዙ። እኔም በእውነቱ በጥቂቱ ነው የማውቃቸው ልጆቹ፣ ውጤታማ ልጆች ናቸው። እንደነሱ ሌሎችም መንትዮች ውጤታማ ሆነው ሀገራቸውን ወገናቸውን ለማገልገል እንዲበረታቱ የሚያደርግ መልካም ልምድ ነው ያላቸው እና ሌሎች ስኬታማ የሆኑ እንዲህ አይነት በማህበር ተደራጅቶ ወደ መድረክ ወጥቶ ልምድን ለሌሎቹ በማስተላለፍ ምናልባት አንዳንድ የህብረተሰብ ክፍሎች እንደ ችግር የሚመለከቱም ካለ የተሳሳተውን አመለካከት እንዲስተካከል ለማድረግ በጣም አበረታች የሆነ ጅምር ስለሆነ እኔም ደስ ብሎኝ ነው የተገኘሁትና ይሄ ማህበር ተመስርቶ ተጠናክሮ እና መንትዮች ደግሞ ለሀገራቸው፣ ለወገናቸው፣ በጠቅላላው ለሰው ልጅ አርአያነት ያለው ስራ ሲሰሩ መመልከት እጅግ የሚያስደስት ነውና ይሄ ማህበር ስኬታማ ሆኖ እናንተም የበለጠ ስኬታማ ሆናችሁ ሌሎችም ደግሞ የበለጠ ስኬታማ እንዲሆኑ የምትተጋገዙበት፣ የምትረዳዱበት እንዲሆን እመኛለሁ። በጣም አመሰግናለሁ።
የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውን እጅግ በጣም እናመሰግናለን። በጣም እናከብሮታለን። ለእኛ ይሄ ትልቅ ነገር ነው። እግዚአብሔር ያክብርልን ማለት እንወዳለን። በመቀጠል ዛሬ እንደሚታወቀው March 8 ወይንም ደግሞ የዓለም አቀፍ የሴቶች ቀን የሚከበርበት ቀን ነው። ቢሆንም የእኛ ማህበር ወንዶችንም ሴቶችንም ያካተተ ቢሆንም በመላው ዓለም ለሚገኙ ሴት እህቶቻችንና እዚህ ላለነው እንኳን በሰላም አደረሰን። የሴቶች ቀን March 8 ብቻ አይደለም። የእኛ ቀን ሁሉም ቀን የኛ ነው። ዛሬ ቀኑን ማክበር ስላለብን እናከብራለን እንጂ ሁሉም ቀን የኛ ነው። ሴት ከሌለች እንኳን የምናከብርበት ቀን አይደለም፣ ህይወት አይኖርም። ምክንያቱም ሴት ልጅ ህይወት ሰጪ ናት። ሴት ልጅ እናት ናት። ሴት ልጅ ሀገር ናት።
ሴት ልጅ ፍቅር ናት።
ሴት ልጅ እህት ናት።
ሴት ልጅ ሚስት ናት።
እንግዲህ ይህን ሁሉ ነገር የያዘች አንድ ሴት ሴትን የሚወክል ነገር ነው።
እንግዲህ ዛሬ ስለ ሴቶች እናውራ ካልን ሙሉ ቀኑ የሚበቃን አይመስለንም። ምክንያቱም እኛ ሴቶች ብዙ ብዙ የሚነገርልን ነገር ስላለ ወደ ፕሮግራማችን ምንገባ የሚሻለን ይመስለኛል። አይመስልሽም?
ይመስለኛል።
በሀገራችን ታሪክ የመጀመሪያ የሆነውን የመንትዮች ማህበር አባላት ለመሆን በመቻላችሁ እንኳን ደስ አለን፣ እንኳን ደስ አላችሁ። መንታነት ተፈጥሮ በተለየ ሁኔታ የለገሰችን ለሁሉም ያልተሰጠና በጣም ጥቂት ሰዎች ብቻ ያለን ሰዎች የተጎናጸፍነው የተፈጥሮ ጸጋ ነው።
የመንታነት ህይወት ትስስር ከእናታችን ማህፀን የሚጀምር በመሆኑ ከመልክ መመሳሰል ባለፈ የዝንባሌ፣ የፍላጎትና የተሰጥኦ መቀራረብና መመሳሰል ከሌሎች ወንድማማቾችና እህትማማቾች በተለየ መልኩ ይታይብናል።
ይህም በመሆኑ በመንትዮች መካከል ያለውን ፍቅርና አንድነት የሰው ልጆች በምሳሌነት ቢጠቀምበት በአሁን ጊዜ የምናየውን በሰዎች መካከል የሚፈጠረውን ጥላቻና ልዩነት በመቅረፍ ሁላችንም ወደ አንድነትና ፍቅር እናመጣለን የሚል እምነታችን የጸና ነው።
ከአንድ ብርቱ ሁለት መድኃኒቱ።
ድር ቢያብር አንበሳ ያስራል የሚባለው። ስለሆነ መንታነት አብሮነት ነው።
መንታነት አቅም ነው።
መንታነት ጥንካሬ ነው።
ይህንን አቅም፣ ይህንን ጉልበት፣ ይህንን ጥንካሬ ወደ social capital ወይንም ደግሞ ወደ ማህበራዊ ካፒታል በመለወጥ ሀገራችንን ኃላፊነታችንን በመወጣት ወደፊት እንደምንጓዝ እቅድ ነድፈናል።
ለአንዳንዶቻችን ከአንድ እንቁላል፣ ለሌሎቻችን ደግሞ ከሁለት እንቁላል ውብ አድርጎ በአንድ ማህፀን ለ9 ወራት አብሮ አኑሮ፣
ጡት አጋርቶ፣ በቸርነትና በጥበብ አሳድጎ ውብ ከሆነ የመንትያ ፍጥረቶች ጋር የምንሰባሰብበትና ማህበር የምንመሰርትበትን ቀን ስላደረሰን ፈጣሪ ክብርና ምስጋና ይድረሰው።
የኢትዮጵያ መንትዮች ማህበር ለመቋቋም በማህበራዊ ድረገጾች ላይ ሲደረግ የነበረው ዘመቻ ዛሬ ፍሬ አግኝቶ ምስረታውን በተመለከተ እዚህ አዳራሽ ልንሰባሰብ ችለናል።
የመንትዮች ማህበር ሲመሰረት በተወሰኑ መንትዮች ጥረትና ፍላጎት ቢሆንም ወደፊት ግን ጠንካራ መሰረት ላይ ተደራጅቶ ለኢትዮጵያ ትልቅ ፋይዳ ያለው ተግባሮችን እንደሚያከናውን ትልቅ እምነት አለን።
ይህ ማህበር በተለያዩ የሙያ ዘርፍ ውስጥ የሚገኙ መንትዮችን ያሰባሰበና በበጎ አድራጎት በእርስ በርስ የሚደረግ የልምድና የእውቀት ልውውጥ እንዲሁም ደግሞ ሌሎችን የማብቃት እንዲሁም ችሎታና እውቀት እያላቸው የተቀመጡ መንትዮችን ወደፊት በማምጣት ችሎታቸውንና የትምህርታቸውን እውቀት በመጠቀም ሀገርና ወገናቸውን እንዲያገለግሉ የሚደረግ እቅድ ነድፈን ተነስተናል።
እንግዲህ የተከበራችሁ እንግዶቻችን፣ ስለ ማህበሩ አመሰራረትና ዓላማ አጠር ያለች PowerPoint አዘጋጅተናል። በአክብሮት እንድትከታተሉን እንጋብዛለን።